ውድ ተመልካቾቼ አድማጮቼ፣ ዛሬ ደግሞ እንግዲህ በእንጀራ እናቷ የምትሰቃየውን የሳባ ቀጣይ ክፍል 8 ይዘንላችሁ ቀርበናል። እንግዲህ ባለፈው ሳምንት እንዳያችሁት ባለፈው ያኔ ካለፈው ስታዩ ቤቲ ሳባን በጣም እያሰቃየቻት እንደሆነ፣ ነፍሰ ጡር ሆና እንኳ የማታዝን እንደሆነ፣ በዛ መካከል ሀና መታ ደግሞ ሀና ነገሮችን ለማወቅ document እየፈላለገች እንደነበር እና እንዲሁም ልታስይዛት ልታሳፍናት እንዳሰበች ቤቲ ነበር ያለቀው። በዛሬው ቪዲዮ እንግዲህ ቤቲ የደረሰባት ነገር ስትሰሙ ሁላችሁም እንደምትደሰቱ እርግጠኛ ነኝ። እስከ መጨረሻ ተከታተሉት ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ የደውል ምልክቱን ስትጫኑ የምለቃቸው ፈጠን እያሉ ይደርሷችኋል ማለት ነው። እንግዲህ ሳራ አጅሪት ቤቲ እንግዲህ በጣም ተደስታ ሀና ታገተችልኝ ብላ ከዚህ በፊት እንግዲህ ሰራተኛዋን እንዳሳገተቻት ማለትም ህሌናን እንዳሳገተቻት በጣም አሁንም ይችን አሳግታለሁ ብላ አስባ እንደነበር ነው። ቢሆንም ግን ሳታስበው እንግዲህ ኩኪንም አስወግጄ ከዚህ ቤት ውስጥ ሳባን እንደምንም ማድረግ አለብኝ ብላ ስታስብ ኩኪን ጠርታ እንግዲህ ውጪ ከዚህ ቤት፣ ከዚህ በኋላ አልፈልግሽም ውጪ ብላ ትላታለች ማለት ነው። ከዛ በቃ እንደዛሽ ሀናን እኮ ብትኖር ኑሮ አታስወግደኝም ነበር አየሽ ትላታለች ሳባን። እኔ እኮ ጎበዝ ነኝ አስወገድኳት ሀናን፣ ከዚህ በኋላ ማንም ከጎንሽ የለም እያለች ስታስጠነቅቃት ከዛ ሰራተኛዋንም ልብስሽን አምጭና ፈትሼ ውጪ ብላ ልብሷን ፈተሸቻትና በቃ ውጪ፣ ከዚህ በኋላ አንቺን አልፈልግሽም ነግሬሻለሁ። ገልብጠሽ ምናልባት ሽሮና በርበሬ እኮ ሰርቀሽ ሊሆን ይችላል፣ እኔ ሽሮኔ በርበሬ የምሰርቀው ብላ ገልብጣ አሳየቻት እና ልትወጣ ስትል አጋጣሚ እንግዲህ የድሮዋ ሰራተኛ ብቅ ትላለች። እኔን ሳብዬ ምን ሆነሽ ሁና ነው? ሳባ ምን ሆና ነው? እኔን አስወጥተሽ ልጅቷን እንደዚህ እንዳትናገር አድርገሻት ነው? ሳብዬ አፉ ይቅርበይኝ፣ እኔ ላንቺ እንደዚህ ሆንኩት ምንድን ነው አንቺ? ከዛ ሀና ትደርስባቸዋለች። ሀና ደግሞ ምንድን ነው አንቺ ይሄ ጨርቅሽ ልብስሽ እዚህ የተዘረገፈው ስትላት ደግሞ እንዴ ሂጂ ሀና ከዚህ በኋላ አትወጣም ውጭ ብላ ልታባረኝ ነበር ስትላት አዎ አልተሳካላትም እንጂ እሷማ ልታፍነኝ ነበረ። በአሁን ልብስሽን ሰብስበሽ ወደ ውስጥ አስገቢ ትላታለች። ሂሌና ደግሞ ይቅር በይኝ እንደገና ቤቲ ደግሞ ሀና ባክሽ ውጪ ስትላት ቤቲን ማለት ነው። አረ ቤት የለኝም የት ነው የሚሄደው? ሀናዬ እባክሽ ሴት እህት የለሽም? እሷ ሴት እህት እና ያላ ሴት እናት የለሽም ወይ የምትለው እሷ በሳባ ላይ ስታሳልፍ የነበረውን በደል ረስታው ነው ያ ሁሉ ስቃይ ያ ሁሉ በደል እንደዚህ እንዳትናገር ሁሉ ያደረገቻት። እና ሂሌና ደግሞ እኔ ነኝ ሰበቧ። ኧረ እንደው ሳብዬ ምን አርጋችኋት ነው? አትናገርም እኮ ሳባ ምን ሆና ነው? ምን አደረጋችኋት? እኔ ከርኮ ወዳ ያደረጋችኋት ነገር አለ ምን ድንጉር ነው እያለች ስታለቅስ እንግዲህ ሂሌናም እንድታቀባቸው ስላልፈለጉ ሂሌናንም ሀናን ሂጂ እኛ ሰራተኛ አንፈልግም ከዚህ በኋላ አታስፈልጊንም ብላ ሂሌናን ስታሰናብታት ሂሌናም እያለቀሰች ከዚህ በኋላ እንግዲህ መጥቼ ጠይቅሻለሁኝ እንደው ሳብዬ ይቅርበኝ ብቻ ይቅርበኝ ብላ ከእግሯ ወድቃ ተሰናብታ ስትሄድ ወይዘሮ ደግሞ ቤቲ በሰፈሩ ቁና መሰፈር አይቀርም እና ሰው የዘራውን ነው የሚያገኘው። አስፓልት ላይ ወጥታ ሆዷን ይዛ ስትንቆራዘዝ ማለት ነው። ከዛ በኋላ እንግዲህ ወደ ትግባ ጨለመባት። ከዛ ላይ እንግዲህ ዱርዬዎች መጥተው ስልኳንም ብሯንም ልብሷንም ያንኑ በፌስታል የያዘችውን ልብስ ወሰዱባት። ጎዳና ላይ መንከራተት ጀመረች። ይሄ ይገባታል፣ ለቤቲ በጣም ይገባታል። ይሄን በሳባ ላይ የሰራችው ግፍ ማለት ነው። ሀና ደግሞ እዚህ ላይ ለሳባ አስባ ሳይሆን ለእናቷ ንብረት እንዲወረስላት ስለምትፈልግ document document ነው የምትለው እንጂ ስለ ሳባ ጤንነት አያሳስባትም። ሁሉም ለራሱ ነው ነፍሱ ነፍሱ የሚለው ማለት ነው። ከዚህ ቤት እንዳትገባ ነግሬሻለሁ፣ ከዚህ ቤት ትላታለች ኩኪን። አንድም ሰው ሲመጣ ቤት ሲያንኳኳ እንዳትከፍች ከዚህ በኋላ እያለች ትሄድና ሳባን ሳባ ተናገሪ፣ አባቴ የኑዛዜ ወረቀት የት ነው ያደረገው? ዛሬ አንቺና እኔ እዚህ ጋር እንፈታተናለን። ይህን ወረቀት የማትሰጪኝ ከሆነ ችግር ይፈጠርብሻል፣ እኔ ነግሬሻለሁ እያለች ሳባን አውቀሽ እኮ ነው ትሰሚኛለሽ እኮ ግን መናገር አትፈልጊም እንጂ እያለች በጣም ነበር የምታሰቃያት ማለት ነው። እንድትናገር ለእሷ ህመም ማንም የተረዳላት የለም። እነሱ የሚታያቸው የአባት ንብረት ብቻ እንጂ ምንም ነገር ለእሷ የሚያስብላት የለም። ቤቲም በየአስፓልቱ እንዲያውም አንቃ እኮ ልትጥላት ነበር። በእውነት ነው። አሰውጅኝም አንቺ ሳባ ነግሬሻለሁ። አንቺ ሳባ ንገሪኝ፣ የት ነው ያለው? አታናጅኝ፣ አንድ ነገር እንዳላደርግሽ እያለ አንቃ ስትጮህባት ኩኪ ገብታ ኧረ በእናትሽ ምን እያረግሻት ነው? ተያት እስቲ ተረጋጊ እስኪ ቀስ ብላ ነው እንጂ እስቲ ልጅ እኮ ታማ ነው ሊረዳት የቻለ ሰው የለም። እንደ ምን አድርጊ ነው የምትሏት ብላ ኩኪን ስትል ከዛ ለማንኛውም ይሄን ነገር ካላወጣች ችግር ይፈጠራል እያለ እናቷ ጋር ትደውላለች። እናቷን ደግሞ ስትደውላት እናቴ አንቺ እኮ እንደምታስቢው ቀላል ነገር አይደለም፣ ይሄ ነገር በጣም ከባድ ነው። እሷ ምንም የምትናገር ሰው ስላላደለች document ላገኝ አልቻልኩም እና ተረጋጊ ትላታለች ለእናቷ ማለት ነው። ከዛ በኋላ ኩኪ ቡና አፍልታ እስኪ ዛሬ ትንሽ ፏል አድርጋት ሳብዬም ብላ ቡና አፍልታ አፈራርሻ እየጠበቀች ሳለች ሀና ትመጣለች። ሀና ደግሞ መጥታ እኔ እኮ ዛሬ ሳልነግርሽ ቡና አፍልቼ ትንሽ ዘና ላርጋት ብዬ ነው። አይ ጥሩ ግን የተናገረችው ነገር የላትም ምግብ በልታለች፣ ምግብ አብልተሻታል ስትላት ያ ሁለት ጉርሻ ሶስት ጉርሻ ትጎርስና አፏን ትዘጋለች። ምግብ እኮ አትወስድም ትላታለች። ምግብ እያበላቻት ሁሉ ትጮህባታለች ሀና ማለት ነው። እሷ ምግብን ብትወስድም ባትወስድም የምትፈልገው ሳራ እንድትናገር ብቻ ነው። ሳራ ከሳራ እጇን ይዛ ወረቀት አቅርባ እንኪ ጻፊ፣ መናገር እንኳ ባትችይ መጻፍ ትችያለሽ፣ የተማርሽ ነሽ፣ ጻፊ ከዚህ ካለዛ እኔና አንቺ አንላቀቅም እያለች በጣም ታሰቃያት ነበር። ከዛ ወይዘሮ ቤቲም አስፓልት ለአስፓልት እየሄደች መውለጃዋ ደርሶ ምጧም እየመጣባት ሲያስቸግራት መልሳ ሂዳ ከነሱ በር እንግዲህ ቆማ እባካችሁ አስገቡኝ፣ አንቺዬ ኧረ እንደው በየት ልውደቅ፣ እኔ የምለብሰው ብርድም ሞትኩኝ፣ ከዚህ ላይ ደግሞ ልብሴም ተሰረቀ፣ ስልኬም ተሰረቀ፣ ምንም ነገር የለኝም፣ ገንዘቤም ተሰረቀ፣ እባክሽ ሀና ስታያት ስሚ እኔ ሀና እንደዚህ እንዳንቺ እንዳሰብሽው አይደል፣ አንቺ እኮ እኔን አሳፍነሽ አንቺ እንደፈለግሽ ልትሆኝ ነበር፣ አልተሳካልሽም እንጂ። ስለዚህ እኔ ከዚህ ቤት በፍጹም አላስገባሽም፣ ነግሬሻለሁ። እጂ ውጭ ጉዳይሽ ነው፣ እዛ የምትወልጅበት ውለጂ ብላ ስትላት ኧረ እባክሽ ብትለምናት እግሯ ላይ ብትደፋ ምን ብትደፋ ምንም አልፈልግም። ደግሞ ደግመሽ መምጣትሽም ገረመኝ። አትጨክኝብኝ፣ ሴት አይደለሽም እንደ ኧረ ተይ ኧረ እባክሽ ትላለች። እሷ ስንት ስትጨክን ቆይታ ለጽንሱ ልጄስ ብቻ ስትይ እንኳ አንድ ነገር አድርጊ። ራስሽ ነሽ እኮ ሁሉ ችግርና ጣጣ ያመጣሽው። የአንቺ ክፋት ነው ለዚህ ያደረሰሽ። ቻል አድርጊው ለመጂው ለምን የሰራሽውን በደልና ክፋት እንድታቂው አለቻት። ኧረ ልብስ ስጭኝ ስትላት ኩኪ ብላ ተጣራችና በቃ አንድ ለብርድ የሚሆን ልብስ አምጪላት አለቻትና አዘዘቻት። ከዛ እንደገና አንድ የምትለብሰው ልብስ ሰጠቻትና ትርፍራፊ ምግብ እንዳለ ደግሞ ትርፍራፊ ምግብ በፌስታል አድርገሽ ስጫት አለቻት። ትርፍራፊ ምግቡንም በፌስታል ይዛ እንግዲህ ጎዳና ለጎዳና ነፍሰ ጡሪቱ እየተንከራተተች የሰራችውን እያገኘ ነው። ግን እሷም አሁን ቤቲ የሰራችውን አግኝታለች። ግን አሁንም ቢሆን ሀና ለሳባ ምንም እንዲያውም ምግብ አትስጫት፣ እንቅጣት። ምግብ ሲርባት ምግብ አብሊያት ብዬሽ ነበር ባለፈው፣ ግን አታብሊያት። ለምን ስንቀጣት ስለምትናገር ስለዚህ የእሷን እጣ ፈንታ መስጠት አለብን፣ ግን መሞት የለባትም ትላለች ደግሞ መልሳ ሀና። ዘመን ይሄን ነገር ሳትናገር ወረቀቱ የት እንዳለ ከሞተች እናቴ ውርሱን ማግኘት አትችልም። ስለዚህ ለእናቴ ውርስ ለማግኘት ሀሳባ መሞት የለባትም፣ ምግብ በግድም ቢሆን ስጫት ትላታለች ማለት ነው። እና ከዚህ ቤት ውስጥ አሁን እንግዲህ ሀና ሁሉንም የምታተራምሰው አሁንም ቢሆን ለሳባ አዝና ሳይሆን ለእናቷ ንብረት አዝና ነው። በጣም ያሳዝናል። ሁሉም የራሳቸውን ህይወት ብቻ ነው እንጂ ለእሷ መታመም ምንም ቦታ ያለው የለም። እና በዚህ አይነት መልኩ እንግዲህ ሳባ በጣም ታሳዝናለች። ያችኛዋም ሂሌና ኑራላት ቢሆን ሂሌና በጣም ጥሩ ሰራተኛ ነበረች። ግን እሷ እንድታቅባት ስላልፈለገ ሀና ስለማታውቃት ከዛ በፊት ሂዚ አንፈልግሽም ሰራተኛ ብላ አባራታለች። እባክሽ ትላለች ኩኪ፣ ይቺን ልጅ አታሰቃያት፣ ምንም የማታቅ ነገር ናት። ለምንድን ነው የምታሰቃዩት ግን ይችን ሳባስ ብላ ስትናገር፣ ስሚ አንቺ ኩኪ እስካሁን ለእኔ መስለሽ ነበር፣ ለካ ለሳባ ነው እንደምታግዡ። ከዚህ በኋላ ግን ነግሬሻለሁ፣ አሁን ካልሆነ ታውቃለች። ኧረ በእናትሽ አታውቅም በሽተኛ ናት ስትላት እንግዲህ ካልተናገረች እንዲያውም የመጨረሻ እድሏ መጥፋት ይሆናል። ይሄን ትወቀው እያለች ስላታለች። በቃ ኩኪ በጣም ተጨንቃለች። ቤቲ ሀና ግን ስለ ገንዘብና ስለ ወረቀት ብቻ ነው እያሰበችላት ያለውና በጣም ያሳዝናል። ውድ ተመልካቾች እንግዲህ በዚህ ተጠናቋል። ቤቲም ስራዋን አግኝታ ጎዳና እየሄዳ ምጧ መጥቶ እያለች ነው። በፌስታሉን ልብስ በፌስታል የተሰጣትን ምግብም እየበላች እንግዲህ መኖር ነው ያለባት። እንግዲህ ቀብጣና ብዙ ወንጀል አድርጋን የወጣችው። እንግዲህ አሁን ደግሞ ሀናን በዚህ መንገድ ከቀጠለች ሀናም እንግዲህ እውነት የምታሰቃያ ከሆነ ሳራን እሷም እጇን ታገኝ ነው የምንለው። ለእሷ ለምን እያዘነችላት አይደለም? ውድ ተመልካቾች በጣም አሳዛኝ ነው የሳባ ህይወት። እንግዲህ ቀጣይ ደግሞ እንግዲህ እየተከታተልን ቀጣዩን ክፍል ይዘንላችሁ እንመጣለን። ስንተከታተሉኝ ስለነበረ ከልብ አመሰግናለሁ። በጣም አሳዛኝ አሳዛኝ ነው በሳባ ላይ የደረሰ ነገር። በጣም ታሳዝናለች። ግን ቤቲ የእጇን በማግኘቷ በጣም ደስ ብሎኛል። እኔ እንግዲህ ደስ ካላችሁ subscribe ኡን እንግዲህ ሞቅ ሞቅ አድርጋችሁ ቀጣይ ደግሞ ምን ላይ እንደደረሰ እነግራችኋለሁ ማለት ነው። በዚህ ዛሬው ቪዲዮ በዚህ ይሰናበታችኋለሁ። በቀጣይ እስከምንገናኝ ሰላም ክረሙልኝ፣ ሰላም ዋሉልኝ፣ ሰላም እደሩልኝ።